ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች እንዴት ቆያችሁን? ያለው እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። በእኔ ከእናንተ እንዴት ይዟችኋል? እኔ ያለሁላችሁ ደህና ነኝ፣ ፈጣሪ ይመስገን። እናንተ እንዴት ቆያችሁ? እኔ ያለውኝ እግዚአብሔር ይመስገን። Like፣ subscribe፣ comment ማድረጋችሁን አትርሱ። ውድ ቤተሰቦቼ መልካም ቆይታ ይሁንላችሁ። Bye bye።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች ሁላችሁም ሰላም ሰላም ብያለሁ። ሽንኩርት ነው እንግዲህ እዚህ ጋር ሰው ስላለ ቶሎ ሊሄድ ነው ማለት ነው። ይኸውላችሁ ይሄ ሽንኩርት ነው እላችኋለሁ ውዶቼ። እዚህ ጋር ሰው ስላለ ነው ድምጽ እንዳይገባብኝ ቶሎ ሊሄድ ስለሆነ ነው። እና እንዲሁም ሰላም ሰላም ብያለሁ ውድ የተከበራችሁ የሀገሬ ሚዲያ ተከታታዮች ሁላችሁንም ሰላም ሰላም እያሉ like፣ subscribe፣ comment እንዳትረሱ እያልኩኝ እኔ ከች ብያላችኋለሁ። ቆርቆሮ ቤት፣ የገጠር ቆርቆሮ ቤት አያችሁ። ቆርቆሮ ቤት ስንሰራ ድሮ ተማሪ እያለን እንቀርጽ ነበር እንደዛ እያደረግን ማለት ነው። እና ይኸውላችሁ አበባ አለ ምን እዚህ ጋር አያችሁት። እና ይኸውላችሁ እንደምታዩት እዚህ ጋር ተመልከቱት። Wow ነው እውነት እውነት በጣም በጣም ያምራል። በጣም ይሄ ስሙንም ባላውቀው ምን ነበር ስሙን የምታውቁት ስሙን ዱቅ አድርጉልኝ ማለት ነው። የሆነ ቅቤ ምናምን ተቀብተው ምናምን አብዛኛው ራዮች አካራያ አካባቢ ራሳቸው ላይ የሚያደርጉት ያላገባች ሴት ምናምን ሲሉ ሰምቻለሁ። እንደዛ ወደዛ አካባቢ የሚያደርጉት ነው ማለት ነው። ሽታው በጣም የሚጣፍጠው ጠፍቶብኝ ነው። እኔ እኛም ሀገር አለ እና ጠፍቶብኝ ነው እንጂ በጣም ነው ሽታው የሚጣፍጠው እውነት። እዚህ ጋር ደግሞ ምን አለ መሰላችሁ? ወፍ አያችኋቸው? የተለያዩ ወፎች ናቸው። 1 2 3 4 5 6 7 ወፎች አሉ። አያችሁ፣ በጣም ደስ ይላል። እዚህ ጋርም እንደዚህ አለ። አያችሁት? በጣም ያምራል። በነገራችን ላይ በጣም የሚያምረው እና አላችሁ አያችሁት? በነገራችን ላይ በጣም ያምራል። በጣም በምነግራችሁ በላይ እና ሙዝ ቅጠል ሙዝ ቅጠል ይኸውላችሁ ከፈለጋችሁ ሙዝ ቅጠል እንደዚህ ነው። አያችሁት? በነገራችን ላይ እኔ ብርቅ ነው የሆነብኝ። ለእናንተ ብዙ ብርቅ ላይሆንባችሁ ይችላል፣ ግን እኔ በጣም ብርቅ ነው የሆነብኝ። ይሄ ምንድን ነው የሚባለው? ስፈለፍለው እንደዚህ ነው። እንትን አለው፣ ፍሬ አለው የሆነ እንትን ማለት ነው። እና ሙዝ ቅጠል ቢፈቀድልኝ በዚህ ዳቦ ብጋግር ደስ ይለኝ ነበር። እዚህ ጋር ደግሞ የሚሰራበት ነው እንትን የሚባልበት ማለት ነው። Wow በጣም ነው ደስ የሚለው፣ በጣም ያምራል። በጣም ደስ ይላል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ? ይሄን ያሉ ሰላም እግዚአብሔር ይመስገን። እንግዲህ ዛሬ እንደምታዩት ውሃ ውስጥ መዋኘት ግን አልችልም። ግን ያው ተገባሁ እንድታወጡኝ እሺ። ተማቲዎቹ ተደብቄ ነው የመጣሁትና ግን እዚህ ጋር ማለት ነው ላሳያችሁ የሆነች ልጅ ያለ ውሃ ውስጥ ሊሸበካ ተዘግቶብና ምን እንደመሰራት እና እላችኋለሁ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? የኛ እውነት ናፍቃችሁናል። ለአንድ ቀን ሸበካ ቢዘጋ በእውነት በጣም ነው የናፈቃችሁን ማለት ነው። እና እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ከመዝናናት ወደ መጉላላት ላይ ነን ማለት ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች ሰላም ሰላም ብያለሁ። Like፣ subscribe ማድረጋችሁን አትርሱ። እኔው እህታችሁ የሀገሬ ሚዲያ ነኝ። ተፈረጁ እንግዲህ እውነት እዚህ ጋር ሽንኩርት ታያለች። ሽንኩርቱ እንዴት እንደሆነ ሽንኩርት ተመልከቱ። እውነቴን ነው የምላችሁ። ይኸው ሽንኩርት አለ እዚህ ጋር ምን እንዳለው እና ያላችሁ ውዶቼ በጣም ያምራል። በነገራችን ላይ ቦታው አብሶ በማታ በጣም ነው የሚያምረው። ማሻአላህ በጣም ደስ ይላል። እውነት ነው የምላችሁ በጣም ያምራል። እና ውዶቼ ይህን ይመስላላችኋለሁ። ይኸው እዚህ ጋር አበባ አለ። አበባ አያችሁት? እዚህ ጋር ደግሞ እንደ መሰላል ማለት ነው። አያችሁት? መሰላል ልበል ወይስ ምን ልበል? እዚህ ጋር በጣም በነገራችን ላይ ምርጥ ምርጥ ነገሮች አሉ። አያችሁት? ብዙ ነገሮች አሉ። ይህን ይመስላል እውነት እዚህ ጋር ያለው ነገር የማሳያችሁ ነገር ቢኖር ማለት ነው። አያችኋት ይችን ቀፎ፣ የንብ ቀፎ ማለት ነው። እኛ ሀገር ቀፎ ነው እንትን የምንልና የንብ ቀፎ ይመስላል። እና ይሄ የንብ ቀፎ እኛ ሀገር የንብ ቀፎ ይባላል። ይሄ ማለት ነው ንብ ይገባና ማር ምናምን እንትን የሚባልበት። ይሄ ደግሞ ሽታ በጣም ነው የሚጣፍጠው። ምን ነበረ ለቅቤ መቀቢያ ምናምን እንጠቀመው። ይሄ ቅቤ እንደውም ወደ ራያ አካባቢ እንትን የሚሉት እንደዚህ ጠጉራቸው ላይ የሚሸጉጡት እና ሽታው በጣም ይጣፍጣል። እዚህ ጋር ደግሞ ምን አለ መሰላችሁ? ወፍ፣ የተለያዩ አይነቶች ወፎች አሉ። አያችኋቸው? በጣም ነው የሚያምሩት እና በጣም ያምራሉ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች ሁላችሁም ሰላም ሰላም ብያለሁ። ሽንኩርት ነው እንግዲህ እዚህ ጋር ሰው ስላለ ቶሎ ሊሄድ ነው ማለት ነው። ይኸውላችሁ ይሄ ሽንኩርት ነው እላችኋለሁ ውዶቼ። እዚህ ጋር ሰው ስላለ ነው ድምጽ እንዳይገባብኝ ቶሎ ልሄድ ስለሆነ ነው። እና እንዲሁም ሰላም ሰላም ብያለሁ ውድ የተከበራችሁ የሀገሬ ሚዲያ ተከታታዮች ሁላችሁንም ሰላም ሰላም እያሉ like፣ subscribe፣ comment እንዳትረሱ እያልኩኝ እኔ ከች ብያላችኋለሁ። ቆርቆሮ ቤት፣ የገጠር ቆርቆሮ ቤት አያችሁ። ቆርቆሮ ቤት ስንሰራ ድሮ ተማሪ እያለን እንቀርጽ ነበር እንደዛ እያደረግን ማለት ነው። እና ይኸውላችሁ አበባ አለ ምን እዚህ ጋር አያችሁት። እና ይኸውላችሁ እንደምታዩት እዚህ ጋር ተመልከቱት። Wow ነው እውነት እውነት በጣም በጣም ያምራል። በጣም ይሄ ስሙንም ባላውቀው ምን ነበር ስሙን የምታውቁት ስሙን ዱቅ አድርጉልኝ ማለት ነው። የሆነ ቅቤ ምናምን ተቀብተው ምናምን አብዛኛው ራዮች ራያ አካባቢ ራሳቸው ላይ የሚያደርጉት ያላገባች ሴት ምናምን ሲሉ ሰምቻለሁ። እንደዛ ወደዛ አካባቢ የሚያደርጉት ነው ማለት ነው። ሽታው በጣም የሚጣፍጠው ጠፍቶብኝ ነው። እኔ እኛም ሀገር አለ እና ሽት ጠፍቶብኝ ነው እንጂ በጣም ነው ሽታው የሚጣፍጠው እውነት። እዚህ ጋር ደግሞ ምን አለ መሰላችሁ? ወፍ አያችኋቸው? የተለያዩ ወፎች ናቸው። 1 2 3 4 5 6 7 ወፎች አሉ። አያችሁ፣ በጣም ደስ ይላል። እዚህ ጋርም እንደዚህ አለ። አያችሁት? በጣም ያምራል። በነገራችን ላይ በጣም የሚያምረው እና ይላችሁ አያችሁት? በነገራችን ላይ በጣም ያምራል። በጣም በምነግራችሁ በላይ። እና ሙዝ ቅጠል ይብላችሁ ከፈለጋችሁ ሙዝ ቅጠል እንደዚህ ነው። አያችሁት? በነገራችን ላይ እኔ ብርቅ ነው የሆነብኝ። ለእናንተ ብዙ ብርቅ ላይሆንባችሁ ይችላል፣ ግን እኔ በጣም ብርቅ ነው የሆነብኝ። ይሄ ምንድን ነው የሚባለው? ስፈለፍለው እንደዚህ ነው። እንትን አለው፣ ፍሬ አለው የሆነ እንትን ማለት ነው። እና ሙዝ ቅጠል ቢፈቀድልኝ በዚህ ዳቦ ብጋግር ደስ ይለኝ ነበር። እዚህ ጋር ደግሞ የሚሰራበት ነው እንትን የሚባልበት ማለት ነው። Wow በጣም ነው ደስ የሚለው። በጣም ያምራል። በጣም ደስ ይላል። እና ውዶቼ ከዚህ ጋር ጀምርላችሁ ከዚህ ጋር መሰለኝ የንብ ቀፎ የንብ ቀፎ በጣም ታምራለች። እና እኔ እንዳልኳችሁ እዚህ ጋር ይውላችሁ በጣም ያምራል። በነገራችን እዛ ጋር ምግብ ማብሰያ ነው፣ መሽዊ ምናምን እዚህ ጋር ያያችሁት። ከዚህ እንደዚህ ደግሞ ላሳያችሁ። መጀመሪያ ምን ላሳያችሁ መሰለኝ? ሳር ቤት ይኸውላችሁ፣ አያችሁ ሳር ቤት ይሄ ቆይ ቀረብ አድርጌ ላሳያችሁ። እውነት የተለያዩ የሀገራችን ባህላዊ ነገሮች አሉ። ይኸው ሳር ቤት ነው አያችሁት። ይቺ በሳር ነው እንትን የተባለችው አያችሁት፣ ሳር ቤት እና ያያችሁት ሳር ቤት ማለት ነው። ይሄ ሳር ቤት ነው እና ስላችሁ እዚህ ጋር ወንበሮች አሉ፣ መቀመጫ እዚህ ጋር እንደዚህ መዝናኛ ማለት ነው። እና ውዶቼ አያችሁ የሀገራችን ብዙ ጊዜ በቃ እኔ በነገራችን ላይ በጣም ብርቅ ነው የሆነብኝ፣ በጣም ከምነግራችሁ በላይ። ምክንያቱም እኔ እንደዚህ አይነት ቦታ ያኔ ይዘውኝ ይሄዳሉ፣ ግን እንደዚህ እስከዚህም አይደለም። ግን በስንት ጊዜ ስላዩ በጣም ደስ ያለ አያችሁት። የሀገራችን ሁሉ ነገር የሀገራችን እዚህ ጋር ያለ ምናምን ነገር የራሱ አለኛው ሀገር እና በቃ በጣም ያምራል። አያችሁ በጣም የሚያምረው ሴት አኩሪ ይባላል። ይሄ ደግሞ ልጅ እያለን እኛ ህፃን እያለን ስንጫወት ጤፍ እንጀራ ንቆል ንቆልና ይሄን ያህል እንጀራ ጋገርኩ ይባላል እና ጤፍ እንጀራ እያልን የምንጫወትበት ቅጠል ነበረ ድሮ ማለት ነው በልጅነታችን። እና ምን ላሳያችሁ አሁን ደግሞ ይህን ቅጠል ታውቁታላችሁ? የምታውቁትን ቅጠል ማለት ነው። ይሄ ቅጠል ይሄ ነው ብትሉ ደስ ይለኛል ማለት ነው። እና እዚህ ጋር ደግሞ ምን አለ መሰላችሁ? ፓፓያ ፓፓያ አለ የበሰላለ እንቁረጥላችሁ ትበላላችሁ። No ይሄ ገና ልጅ ነው ማለት ነው። እና ይኸው እንደምታዩት ነው። በጣም ደስ ይላል። እዚህ ጋር ደግሞ ምን አለ መሰላችሁ? ይኸውላችሁ እውነት ሁሉ ነገር እንደ ባህላዊ ነው ተደርጎ የተሰራው ማለት ነው። በጣም ደስ ይላል። በጣም አሪፍ ነው። ቅርጫት ይሄ ራሱ እንደ ንብ ቀፎ እንትን የተሰራ ነው። እንደ ንብ ቀፎ ማለት ነው። አያችሁ የንብ ቀፎ። እኔ አባቴ በጣም ብዙ ንቦች አሉት። ደስ የሚለው ነገር እኔ ሁላችሁ ይሄን ይመስላል እላችኋለሁ። እዚህ ጋር ራሱ ምን አለ? እዚህ ጋር ሰዓት አለ። የድሮ እንትን ያው ኮፍያ እንትን ወየው እኔ ትላላችሁ። ማርያም በጣም ደስ ይላል። በነገራችን ላይ ይሄ መዋኛ ገንዳ ነው ውስጡ የምታዩት ማለት ነው። እናቶቼ ይህን ይመስላል እንግዲህ ጉብኝቱ አይላችሁ እዚህ ውስጥ ዋና ማለት ነው። ግን አሁን ተዘግቷል። ቅድም በጣም ብዙ ማቴዎች ስለነበሩ እንትን ለማለት አልተመቸኝም ነበረ ለመቅረጽ። ማቴዎች አሉ ነበረ። ይሄ ውስጡ ተዘግቶ ነው እንጂ ያሳያችሁ ነበረ። ተዘግቷል። ነገ ከተመቸኝ ቀርጽላችኋለሁ ማለት ነው ውድ እህቶቼ። እና በጣም ደስ ይላል። በነገራችን ላይ በጣም ደስ የሚለው እላችኋለሁ እህቶቼ። እና ስነግራችሁ ሁሉ ነገር በሀገራችን ላይ በጣም ደስ ይላል። በቃ ምን ልበላችሁ በጣም ነው አሪፍ ነው። ግን አሁን ለመቅረጥም ብዙ እየተመቸኝ አይደለም። ህፃኗ እየመጣችብኝ ነው። እና ውድ ኢትዮጵያውያኖች ሁላችሁም ጸሎት አድርጉ፣ ሀገራችንን ሰላም ያድርግልን እያላችሁ ጸሎት አድርጉ እህቶቼ። ምክንያቱም ሀገራችን ያለችበት ሁኔታ በጣም አስቸጋሪ ነው። ሰላሙን መረጋጋትን ያምጣልን እና እህቶቼ ሰላሙን መረጋጋትን ያምጣልን። እንግዲህ ይህን ብቻ ነው ልል የምችለው። አንድነታችንን የድሮ ቤተሰባዊነታችንን ኢትዮጵያዊነታችንን፣ እኔ መቼም ኢትዮጵያዊ ነን፣ ነገር ግን የበፊቱን አንድነታችንን ሰላም ህይወታችንን ቢመለስልን በጣም ደስተኛ ነኝ። ሙስሊም ክርስቲያን ሳትሉ ማንኛውም ሃይማኖት ተከታዮች ጸሎት አድርጉ። ጸሎት ያስፈልገናል። በአሁኑ ሰዓት ለኢትዮጵያ ጸሎት ያስፈልጋታል። መባላት፣ መሳደብ ወይም ደግሞ የተለያዩ ነገሮች ሳይሆን ለኢትዮጵያ አሁን ሰላም ያስፈልጋታል፣ ጸሎት ያስፈልጋታል። ሙስሊሞች ዱአ አድርጉ፣ ኦርቶዶክሶች ደግሞ ጸሎት አድርጉ ማለት ነው። ሁላችንም ወደ ፈጣሪያችን እስከሆነ ድረስ ሁላችንም በየሃይማኖታችን ጸሎት ብናደርግ በጣም አሪፍ ነው ብዬ አስባለሁ። እና ሀገራችንን ሰላም ያደርግልን እያላችሁ ለሞቱት ነፍስ ይማር፣ ላሉት ደግሞ ሰላማችንን ይመልስልን እና መተሳሰቡን ይመልስልን እያላችሁ ዱአ አድርጉ፣ ጸሎት አድርጉ ነው የምላችሁ። እኔ ውድ ቤተሰቦቼ እንግዲህ ለዚህ ለ3 ቀን እዚህ አካባቢ ነው የማሳልፈው። ጥሩ ቆይታ እንደሚኖረኝ ባለሙሉ ተስፋ ነኝ። ብዙ የሚቀረጹ አሉ፣ ግን ህጻኖች አሉ ማለት ነው። አይመችም፣ በጣም አስቸጋሪ ነው እላችኋለሁ ውዶቼ። እና እንግዲህ ሀገራችንን ሰላም ያደርግልን። ሁሌ እንደምለው ኢትዮጵያ ለዘላለም ትኑር። ሁሌም በጸሎት እናስባት ሀገራችንን፣ ቤተሰቦቻችንን፣ ሁሉም ሰላም ሆነን በስደት ያለነውም እና ውድ ቤተሰቦቼ ስደት ላይ ያለነውን በሰላም ሀገራችን እንድንገባ ያድርገን። በጸሎታችሁ ሁላችሁም፣ እኔም ስደተኛ እህታችሁ ነኝና በጸሎት እንተሳሰብ። ሀገራችንን ሰላም አድርጎልን ሀገራችን ተመልሰን በሰላም በደስታ የምንኖር ያድርገን። አሁንም ቢሆን ኢትዮጵያን ሰላም ያደርግልን እያልኩኝ ይኸው ልጆች ሲመጡብኝ በመሀል በመሀል ዝም እላለሁ ማለት ነው። በጣም ይቅርታ እና ሁላችንም ብንሆን ጸሎት እናደርግ እና በስደት ያለነውን በሰላም ለሀገራችን ያብቃን እያልኩኝ እኔ እህታችሁ የሁሌም ጸሎቴ ነው፣ የሁሌም ምኞቴ ነው። እና ሁላችንም ቤተሰቦቻችንን ሰላም አግኝተናቸው በደስታ በሳቅ የምናሳልፍበትን ቀን ሁላችንም እናፍቃለን። እና እህቶቼ ብዙ ጨቀጨኳችሁ ይመስለኛል። ሁላችንም በሰላም ሀገራችን ያብቃን። ቤተሰቦቻችንን በደስታ የምናገኛቸው ያድርገን እግዚአብሔር አምላክ። እውነት በጣም ምኞቴ ነው። ሁላችሁም በሰላም ለሀገራችሁ ያብቃችሁ እና ሁላችሁም በሰላም ለሀገራችሁ ያብቃችሁ። ውድ ቤተሰቦቼ ሁላችንም በሰላም ለሀገራችን አብቅቶን ገብተን የምንደሰት ቤተሰቦቻችንን በሳቅ የምናይ ያድርገን ማለት ነው። እውነቴን ነው የምላችሁ። አሁን በስደት ላይ ብዙ ነገሮች አሉ፣ ሆድ ይብሰናል፣ ብዙ ክፌት አለብን። ግን እነኛን ሁሉ ተቋቁመን ምንድን ነው የሚያኖረን? ቤተሰቦቻችንን እንደምናያቸው ተስፋ ስናደርግ እየረዳን ስለሆነ ብዙ ነገሮች በቃ ያስደስቱናል። እኛ ግን በስደት ላይ ያለነው ያው እድሜያችንንም እየጨረስንም ቢሆን ግን ቤተሰቦቻችን ደስተኛ ሆኖ ሰላም ሆኖ ስናገኝ ለኛ ከኛ ይበልጥ ከምንም በላይ ደስተኛ እንሆናለን። እና ያንን ነው እኔ የማስበው። እና አሁን እኔ ገና በልጅነቴ ነው ስደት የጀመርኩት ማለት ነው። ገና በልጅነቴ ገና በለጋ እድሜ ነው ስደት ላይ መውጣት የጀመርኩትኝና ስለዚህ ከወጣሁኝ ትምህርት ቤት እየተማርኩ ትምህርት አቋርጬ ነው የወጣሁት። ነገር ግን ስወጣ ቤተሰብ ወይም ደግሞ ሌላውን አስቤ አልነበረም። ግን እግዚአብሔር ይመስገን እነሱን እረዳለሁ ቢያንስ በቃ ምን ልበላችሁ ደስተኛ ነኝ። እና በአንዳንድ ጊዜ የምንወጣበት አላማ የራሱ አላማ አለው። እኔ መጀመሪያ ላይ ስወጣ ጓደኞቼ ስለወጡ ብቻ፣ ጓደኞቼ ስለሄዱ ብቻ ነበር ስደትን የተመኘሁት። ነገር ግን ከወጣሁ በኋላ ቤተሰቦችን አስደስቼ ቤተሰቦችን ስረዳ ሁሉን ነገር ሳደርግ ደስተኛ ሆንኩኝ፣ እግዚአብሔር ይመስገን። ግን ከወጣችሁ በኋላ ለመመለስ አዳግቷችሁ፣ እኔ በነገራችን ላይ ሄጄ እንደገና ተመልሼ ነው የመጣሁት። ሄጄ እንደገና ተመልሼ ነው የመጣሁት። ምክንያቱም የመጣሁበት ምክንያት ምን መሰላችሁ? ከዚህ ስትሄዱ ብዙ ነገሮችን ተስፋ አድርጋችሁ ስትሄዱና እንደገና እዛ ሄዳችሁ እንደጠበቃችሁ ሳታገኙ ስትቀሩ ስደትን ትመኛላችሁ። ነገር ግን እግዚአብሔር አምላክ ለሀገራችን አብቅቶን ሁለተኛ ለመመለስ ባንጥር። እኔ አሁን በመመለሴ በጣም ተጸጽቻለሁ። ግን ደግሞ